የትግራይ ተፈናቃዮች ከነትጥቃቸው ወደ ወልቃይት ይመለሳሉ በማለት ሌተናንት ጄኔራል ታደሰ ወረደ ገልጸዋል። የታገቱ ተማሪዎችን በተመለከተም አዲስ መረጃ ይፋ ሆኗል። በወልዲያ የተኩስ ልውውጥ እንዳለ የተሰማም ሲሆን ፕሮፌሰር መረራ ጉዲና በወቅታዊ ጉዳይ ላይ ዝምታቸውን ሰብረዋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎችን እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከ2013 ዓ.ም በፊት በወልቃይትና ሁመራ ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ በማለት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናንት ጄኔራል ታደሰ ወረደም ተናግረዋል። ምክትል ፕሬዚዳንቱ ለዓመታት ከቀያቸው ተፈናቅለው በትግራይ የተለያዩ ከተሞችና በሱዳን የሚገኙ የወልቃይትና አካባቢ ነዋሪዎች በእሳቸው አገላለጽ ምዕራብ ትግራይ እስከ ሰኔ 30 ወደ አካባቢያቸው ለመመለስ የተያዘው እቅድ የዘገየው በጊዜያዊ አስተዳደሩ በተፈጠረ ችግር አይደለም ብለዋል። የነበረ ክፍተት ተገምግሞ ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው ለመመለስ እየተሰራ ነው ያሉት ምክትል ፕሬዚዳንቱም የምዕራብ ትግራይ ተፈናቃዮችን ወደ አካባቢያቸው የመመለስ ስራ የራያና ጸለም ተፈናቃዮች በመመለስ የተገኘውን ልምድ መሰረት በማድረግ ይፈጸማል። ተፈናቃዮችን የመመለስ ተግባሩን የሚያቆም አካል የለም ሲሉም ተደምጠዋል። የምዕራብ ትግራይ የህዝብ ብዛትና የኢኮኖሚ በላይነትን ለመያዝ ያለመ የሰፈራ ስራም በአማራ ክልል መንግስት ተካሂዷል ካሉም በኋላም ከሌሎች አካባቢዎች ወደ ምዕራብ ትግራይ ገብተው እንዲሰፍሩ የተደረጉም ታጣቂዎች እንዲወጡ ይሰራልን ብለዋል። ከ2013 ዓ.ም በፊት በአካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ ማለትም ተናግረዋል። በጉዳዩ ላይ የዘገባ እስከተጠናቀረበት ጊዜ ድረስ ከአማራ ክልል መንግስት ኃላፊዎች የተባለ ነገር የለም። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች ከታገቱ የዩኒቨርሲቲ ተማሪዎች መካከል የተወሰኑት ተማሪዎች የተጠየቀውን ክፍያ መክፈል በመቻላቸው መለቀቃቸውን አስታውቋል። ከታገቱ ተማሪዎች መካከል የተወሰኑት በተለያዩ ምክንያቶች ከአጋቾች ማስለቀቅ መቻሉን ካሰባሰባቸው መረጃዎች መረዳቱንም አመልክቷል። ነገር ግን ኢሰመጉ ምክንያቶቹን አላብራራም። ብዛት ያላቸው ተማሪዎች አሁንም በአጋቾች ታግተው እንደሚገኙ፣ ይህም ታጋቾችን ለከፍተኛ እንግልትና ስቃይ መዳረጉን ኢሰመጉ ካሰባሰባቸው መረጃዎች ለማወቅ መቻሉንም ጠቁሟል። የታገቱ ተማሪዎች ተለቀዋል በሚል የሚናፈሰውን መረጃ በተመለከተም ኢሰመጉ በመግለጫው ታጋቾች በተያዙበት ወቅት አጋቾቹም ተማሪዎችን በቡድን በቡድን በማድረግ ወደ ተለያዩ አቅጣጫ ይዘዋቸው መንቀሳቀሳቸውን ጠቁሞ የተለቀቁ ተማሪዎች እየሰጡ ያለው መረጃም እነሱ በነበሩበት ቡድን ውስጥ ስላለ ሁኔታ ብቻ ነው ሲልም ጠቁሟል። ከታገቱት አጠቃላይ ተማሪዎች ውስጥ ምን ያህል እንደተለቀቁ የሚያሳይ አለመሆኑንም አስታውቋል። በአማራ ክልል ወልዲያ ከተማ ጎንደር በር የሚገኘው ሁለተኛ ፖሊስ ጣቢያም ትላንት ሌሊቱን ለሰዓታት የተኩስ ልውውጥ እንደነበርና የፖሊስ ጣቢያው ግምጃ ቤት ተሰባብሮ ጦር መሳሪያ መወሰዱን በሰው ላይም ጉዳት መድረሱን ነዋሪዎች ጠቁሟል። በሌላ ዜና በአማራ ክልል በ17 ከተሞች ከ14 ወራት በኋላ ኢንተርኔት ተለቋል። የኢንተርኔት አገልግሎቱ ዳግም ከተጀመረባቸው ከተሞች መካከልም ባህር ዳር፣ ደሴ፣ ጎንደር፣ ደብረ ብርሃን፣ ወልዲያ፣ ከሚሴ፣ ባቲና ሰቆጣ ይገኙበታልም ተብሏል። በአማራ ክልል የተለያዩ ከተሞች የሚኖሩ ነዋሪዎች የኢንተርኔት አገልግሎቱ ፍጥነት ከቀድሞ አዝጋሚ ቢሆንም ለጊዜው አዳዲስ መረጃዎችን ለመከታተልና የተቋረጡ ግንኙነቶችን ለማስቀጠል እንዳስቻላቸውም ተናግረዋል። በአማራ ክልል ከባለፈው ዓመት ሐምሌ ወር ጀምሮ በመንግስትና የፋኖ ኃይሎች መካከል ውጊያ መቀስቀሱን ተከትሎ ነበር በክልሉ የኢንተርኔት አገልግሎት የተቋረጠው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መምረጡን ያስታወቀ ሲሆን አሁንም በኦሮሚያ ክልል በሚገኙ 22 ዞኖች ውጊያ እየተካሄደ እንደሆነም ገልጿል። የፓርቲው ማዕከላዊ ኮሚቴ ያካሄደው ስብሰባ መገባደዱን ተከትሎ መግለጫ የሰጠው ፓርቲው በአሁኑ ወቅት በሀገሪቱ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ሆኗል ሲልም ገልጿል።
የሀገሪቱ አጠቃላይ ሁኔታ እየተበላሸ ነው ሲል የገለጸው ኦፌኮም ለዚህ ሁሉ ተጠያቂው ደግሞ ገዢው ብልጽግና ፓርቲ ነው ሲልም ኮንኗል። በኦሮሚያ በሚገኙ 22 ዞኖች በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ ኃይሎች መካከል አሁንም ውጊያ እየተካሄደ ነው ሲል ከዞኖቹ ያገኘውን ሪፖርት ዋቢ በማድረግም አስታውቋል። በኦሮሚያ ክልል እስር፣ ድብደባ፣ መፈናቀል፣ የነዋሪዎችን መኖሪያ ቤቶች በጅምላ ማቃጠል፣ የአርሶ አደሩን ከብቶች ግድያ፣ ሰዎችን በሕይወት እያሉ ማቃጠልና ሌሎችም አሰቃቂ ግድያዎች በመንግስት ታጣቂዎች የሚፈጸሙ የዕለት ተዕለት ተግባር ሆነዋል ሲል ነው ኦፌኮም የገለጸው። የኬንያ ፖሊስ ባሳለፍነው ቅዳሜ ሐምሌ 6 ቀን በመዲናዋ ናይሮቢ በሚገኝ የቆሻሻ መጣያ ስፍራ በተቆራረጡ የሴቶች አካላት የተሞሉ አምስት ከረጢቶችን ማግኘቱን አስታውቋል። በቆሻሻ መጣያ ስፍራው በሰው አካላት የተሞሉ ከረጢቶች የተገኙት ፖሊስ አርብ ዕለት የሌሎች የስድስት ሴቶች አስክሬን በከረጢት ውስጥ ሆኖ ማግኘቱን ተከትሎ በተደረገ ፍለጋ ነው። ቅዳሜ ዕለት የተገኙት ከረጢቶች ውስጥ የተቆራረጡ የሰውነት ክፍሎች መገኘታቸውን የገለጹት የፖሊስ ኃላፊዎች ሰዎቹ ሕይወታቸው ያለፈው ከባዕድ አምልኮ ወይም ከተቀናጀ የግድያ እንቅስቃሴ ጋር የተያያዘ ሊሆን እንደሚችልም ግምታቸውን አስቀምጠዋል። የአገሪቱ የፖሊስ ተቆጣጣሪ አካል በሰዎቹ ሞት የፖሊስ ተሳትፎ መኖሩንና አለመኖሩን እየመረመረ መሆኑን ባሳለፍነው አርብ አስታውቋል። ይህ የሆነው ከቅርብ ጊዜ ወዲህ መንግስትን በመቃወም በተደረጉ ሰልፎች ላይ የፖሊስ መኮንኖች ሰፊ የሰብአዊ መብት ረገጣ ፈጽመዋል በሚል ክስ እየቀረበባቸው በሚገኝበት ወቅት ነው። የሰብአዊ መብት ተሟጋች ድርጅቶች ፖሊሶች የግብር ጭማሪን በመቃወም አደባባይ የወጡ በርካታ ሰዎችን በጥይት መትተዋል ብለዋል። የተወሰኑቱ ሲሞቱ በመቶዎች የሚቆጠሩ ሰዎችን ደግሞ በማፈን ወይም በዘፈቀደ በማሰር ፖሊስን ወንጅለዋል። የተቆራረጡ የሴቶች አካላት በቆሻሻ መጣያ ስፍራ ተጥሎ የመገኘቱ ዜና ኬንያውያንንም አስቆጥቷል። በዜናው የተቆጡና በቆሻሻ ስፍራ የተገኙ ተቃዋሚዎች በሰው አስክሬን የተሞሉትን ከረጢቶችን እንከፍታለን በማለታቸው ፖሊስ ባሳለፍነው ቅዳሜም አድማ በታኝ ኃይሎችን ወደ ስፍራው ለማሰማራትም ተገዶ ነበር። ከፍተኛ ጫና ውስጥ የሚገኙት የሀገሪቱ ፕሬዝዳንት ዊሊያም ሩቶም ከግድያው ጀርባ ያሉ አካላትን እንደሚቀጡም ቃል ገብተዋል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።